ሰላም ሰላም፣ እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። Payroll system የሐምሌ ወር ይተገበራል ተብሎ የሚታሰበው ለሁሉም ለመንግስት ሰራተኞች gross ደሞዙን እዚህ ጋር ጡረታ 7%፣ ግብር 20% ም ሊሆን ይችላል፣ 25፣ 30፣ 35 በ color ለይቼላችኋለሁ በቀላሉ እንድትለዩቸው። ተቀናሽ የሚደረግላቸው ለ20 percent ኡ 500 ብር ሲሆን ለ25 percent ኡ 850 ነው። ለ30 percent 1350 ብር ነው። ለ35 percent ደግሞ 2050 ብር ነው። የተጣራ ደሞዝ አሁን ባለው ሲሰራና ነባር ደሞዝ በበፊቱ ልዩነቱ ምን ያክል ብር ነው አንድ ሰው የሚያገኘው? የመጀመሪያው ስራ የሚሆነው gross ኡ ላይ አንድ ሰው gross ኡ 4760 ብር ቢሆን ጡረታ የሚሆንበት 333 ብር ከ20 ሳንቲም፣ ግብር ደግሞ 952 ብር ይሆናል። ተቀናሽ የሚደረግለት 500 ብር ሲሆን የተጣራ ደሞዝ የሚያገኘው 3974 ብር ከ80 ሳንቲም ሲሆን ነባር ደሞዝ ወይም የበፊት ደሞዙ 3378 ብር ነው። ልዩነቱ የሚሆነው 196 ብር ከ80 ሳንቲም። እያሳያችሁ ያሉት ተጨማሪ ነገር አበል ሳይጨምር ነው። ሁለተኛ የምናየው example ደግሞ በ25% ላይ ሲወድቅ ነው። አንድ ሰው በወር 7424 ብር ቢያገኝ ለጡረታ የሚቆረጥበት 519 ከ68 ሳንቲም ነው። ለግብር ደግሞ 1856 ብር ሲሆን 850 ተቀናሽ ይደረግለታል። የተጣራ ደሞዝ እጁ ላይ የሚደርሰው 5898 ብር ከ32 ሳንቲም ሲሆን በድሮ ቢሆን ኖሮ 5613 ብር ነበር። አሁን ተጨማሪ 285 ብር ከ32 ሳንቲም ያገኛል። አንድ ሰው በወር 10,600 ብር ቢሆን ደሞዙ ለጡረታ የሚቆረጥበት 742 ብር ነበር። ግብር ደግሞ 3180 ብር ይከፍላል። ለዚህ ሰውዬ ተመላሽ የሚደረግለት 1350 ብር ነው። በወር ይሄ ሰውዬ የተጣራ እጁ ላይ የሚደርሰው 8028 ብር ነው። በድሮ ቢሆን ኖሮ 7633 ብር ነበር። ለዚህ ሰውዬ ልዩነት የሚያገኘው 395 ብር ነው። አንድ ሰው በወር 15,340 ብር ቢያገኝ ጡረታ የሚከፍለው 1073 ብር ከ80 ሳንቲም ነው። ግብር ደግሞ 5369 ብር ነው። ተቀናሽ የሚደረግለት ወይም ተመላሽ 2050 ብር ነው። ስለዚህ ይሄ ሰውዬ እጁ ላይ ተጣርቶ የሚያገኘው 10,947 ብር ከ20 ሳንቲም ሲሆን በበፊቱ ቢሆን 10,397 ብር ነበር። አጠቃላይ ልዩነት 550 ብር። ስለዚህ በአዲሱ ደሞዝ scale ከ195 ብር እስከ 550 ብር ተጨማሪ አንድ ሰው ደሞዙ ላይ ያገኛል። አሰራሮቹን ማየት ከፈለጋችሁ ወደ ኋላ ተመልሳችሁ ጡረታን ስነካ ላይ የሚመጣውን ፎርሙላ ማየት ትችላላችሁ። ግብርን ስነካ ያለውን ፎርሙላ ማየት ትችላላችሁ። የተጣራ ደሞዝ ሳሰላ እንደዚህ ነው። ይሄን ይመስላል። Like፣ share፣ subscribe ማድረግ አትርሱ። Comment ላይ ሌላ ተጨማሪ እንድሰራላችሁ የምትፈልጉትን ነገር አሳውቁኝ። መልካም ጊዜ ይሁንላችሁ።